إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደሚታወቀው ከቀን ጀምሮ ጊዜያችሁን መስዋዕትነት እንደከፈላችሁ በትራንስፖርትም እንደምትቸጋገሩ እናውቃለን። ነገር ግን ስንገናኝ ለአኺራ ዝግጅት የምናዘጋጅበትን ነገር ዋና ዋና የሚባሉትን ተወሳስተን መለያየቱ ኸይር አለው። ምናልባት እኔ ከናንተ የምሻልበት ነገር ባይኖረኝም ብዙ የቀሩ ሰዎች እዚህ ውስጥ እንዳሉ አውቃለሁ። ብዙ ክታቦችን ደርድሮ ቤት ውስጥ ያስቀመጡ ሰዎች እንዳሉ አውቃለሁ። ግን እንደምታውቁት በአሁኑ ሰዓት የፍትና ማዕበሎች የበዙ ናቸው። በተለይ ወጣቶቻችንን የተለያየ busy ሊያደርጋቸው የሚችል ነገር ቤታቸው ውስጥ ገብቷል፣ ኪሳችን ውስጥ ገብቷል። በአይናችን እያየነው ነው። ብዙ ፍትናዎች አሉ። የቴሌቪዥኑ ፊትና፣ ሴት ራቁት የመሄድ ፍትና፣ የዝሙቱ ፍትና፣ የስሜት የመከተሉ ፍትና፣ የጅህልናው ፍትና፣ የዘረኝነቱ ፍትና፣ የግድያው ፍትና፣ የሽርኩ ፍትና፣ ፍትናዎች አሉ። በዚህ ሰዓት ተመካክረን ወደ ትክክለኛው አቂዳ፣ ወደ ትክክለኛው መንሀጅ፣ ወደ ትክክለኛው የሰሃቦች ጎዳና ካልመጣን ማዕበላቶቹ ይወስደናል። ነቢዩ አለይሂ ሰላቱ ወሰላም ቅያማ ሊደርስ አካባቢ ሰው ሙስሊም ሆኖ ያነጋል፣ ካፊር ሆኖ ያመሻል አሉ ነብዩ አለይሂ ሰላቱ ወሰላም። ነዑዙ ቢላህ፣ አላህ ይጠብቀን። ሙስሊም ሆኖ ያመሽና ካፊር ሆኖ ያነጋል፣ ካፊር ሆኖ ያመሽና ሙስሊም ሆኖ ያነጋል አሉ። ለምን? يبيع دينه بعرض من الدنيا አሉ ነብዩ አለይሂ ሰላቱ ወሰላም። ዲኑን በዱንያ ብልጭልጭ ሸምቷት ይመለሳል አሉ ነብዩ አለይሂ ሰላቱ ወሰላም። በዚህ ሰዓት ካልተወሳሳን፣ አደራ ካልተባባልን፣ አማና ካልተባባልን፣ ወስያ ካላስቀመጥን ከባድ ጊዜ ነው። ለዚህ ነው አላህ Subhanahu Wa Ta'ala ነቢያቶችን ሲጠቅሳቸው
إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين.
إنهم كانوا አለ አላህ ነቢያቶች ነበሩ። ምን ነበሩ? يسارعون في الخيرات ኸይርን በመስራት እሽቅድድም ያደርጉ ነበር። ነብይ ነኝ ብሎ አይቀመጡም ነበር። እሽቅድድም ያደርጉ ነበር። ለይል በመስገድ፣ ቁርአን በመቅራት፣ በማስቀራት፣ ዳዕዋ በማድረግ እሽቅድድም ያደርጉ ነበር። ዛሬ ከነቢያቶች ወይንም ደግሞ ከሰሃቦች፣ ከታቢዎች፣ ከአትባው ታቢ ትላንት ከነበሩ ደጋግ ሰዎች የኛ ባህሪና የኛ ስራ ሲመዘን የቱ ጋር ነው ያለው? ወጣቶቻችን ልንመዝነው ይገባል። ስንትና ስንት ወጣቶቻችን በኳስ ፍቅር የሰከሩ አሉ። ስንትና ስንት ሴት እህቶቻችን ባዝሊን በመቀባትና ራቁት በመሄድ በየአስፋልቱ የወንዶችን እይታ ለመሳብ የሚንቀሳቀሱ አሉ። ስንት እናትና አባቶቻችን ቀብርና ሽርክ ቤት የሚሽከረከሩ አሉ። ስንትና ስንቶቻችን ነን ቁርአንን የሐፈዝነው? ስንትና ስንቶቻችን ነን ሐዲስን የቀራነው? ስንትና ስንቶቻችን ነን የሰሃቦችን ፈለግ የምናውቀው? ስንትና ስንቶቻችን ነን ዳዕዋ የምናደርገው? ስንትና ስንቶቻችን ነን በቀን አንድ ጁዝ ቁርአን የምንቀራው? ስንትና ስንቶቻችን ነን በቀን ሁለት ጁዝ ቁርአን የምንቀራው? ስንትና ስንቶቻችን ነን በቀን ሶስት ጁዝ ቁርአን የምንቀራው? አረ ስንትና ስንቶቻችን ነን እስካሁን ቁርአን ያከተምነው? ይሄንን እንጠያይቅ። 15፣ 20፣ 30፣ 40 የደረስን ሰዎች አለን። ቁርአንን ጨርሰን ቀርተናል። ሐዲስ ቀርተናል። የሰላት አሰጋገድ በስነ ስርዓት እናውቃለን። ሰላት የሚያበላሸው እናውቃለን። የላኢላሃ ኢለላህ ትርጉም እናውቃለን። ነቢዩ ማን ናቸው? ከየት ተነሱ? ምን አረጉ? ወዴት ሄዱ? እናውቃለን። እነ አቡበክር፣ እነ ዑስማን፣ እነ አልይ፣ እነ እናታችን ኸዲጃ፣ እነ እናታችን አይሻ ምን ሲሰሩ ነበረ? የሚያውቁ እህቶቻችን አሉ። ስለዚህ አላህ Subhanahu Wa Ta'ala يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين። ፈርቶም ከጅሎም ይጠሩን ነበረ፣ እኛንም የፈሩ ነበሩ ይላል አላህ Subhanahu Wa Ta'ala። በተለይ ወጣቶች ነብዩ አለይሂ ሰላቱ ወሰላም እንደምታውቁት የቅያማ ቀን ጥላ በሌለበት ነፍስ ያውጭኝ በሚባልበት ቀን ሰባት ሰዎች የአላህ ጥላ ስር ይሆናሉ አሉ ነብዩ አለይሂ ሰላቱ ወሰላም። ከነዚህ ውስጥ وشاب نشأ في عبادة الله ወጣት ሆኖ አላህን በማምለክ ያደገ። አሁን እኮ ተቃራኒ ነው አይደል እንዴ? ተጫጭስበት፣ life ን አሳልፍ፣ life ን እንዳትቀጨው በኋላ ይቆጭሃል። ከትዳር በፊት ጓደኛ ያዝ፣ አይተህ ሳትመለስ መስጊድ አትግባ፣ ቁርአን አትቅራ፣ አታስቀራ የሚሉ ሰዎች አሉ የሉ? አሉ። በል እንደውም አላህ ካዘነላቸው አባት እናቶች ውጭ ቁርአን የሚቀራ ልጅ አይወዱም። የሚወዱት መሪ ሚይዝ፣ ቁልፍ እዚህ ጋር የሚያንጠለጥል፣ ባጃጅ የሚጎትት፣ ሞተር የሚጨምር፣ እንግሊዝኛ የሚያወራ፣ ኪሱ ላይ ቁልፍ አድርጎ በየመስሪያ ቤቱ ቁጭ የሚለውን ነው የሚወዱት። አላህ ካዘነላቸው እናት አባቶች ውጭ። ተመልከቱ አብደላህ ኢብኑ አባስ يا غلام አሉት ነቢ عليه الصلاة والسلام፣ አንተ ወጣት ወይ إني أعلمك كلمات አሉት ነቢ عليه الصلاة والسلام፣ ንግግሮችን አስተምራለሁ አሉት። ምን? احفظ الله يحفظك አሉት ነቢ عليه الصلاة والسلام። አላህን ጠብቅ። ወጣቶች አላህን እንጠብቅ። አላህን ጠብቆ ማለት ህገ ደንቡን መፈጸም ነው፣ ሌላ ነገር የለም። ሸሪዓውን መተግበር፣ لا إله إلا الله መማር ማስተማር፣ ተውሂድ መማር ማስተማር፣ ሽርክን ማውገዝ፣ ቢድዓን ማውገዝ፣ ሙብተዲን ማውገዝ፣ መስጊዶችን ማስፋፋት፣ መድረሶችን ማስፋፋት፣ ጊዜና ገንዘባችን መስዋዕትነት አድርገን ቢያንስ ቢያንስ እኮ አሁን ከመግሪብ እስከ ኢሻ ሁሌ እንደዚህ መስጊድ ውስጥ ሞልተን ብንማማር ችግራችን ይቀንሳል አይቀንስም? ይቀንሳል። በል እንደውም ሁሌ ቁጭ ብለን እንደዚህ ራስ በራሳችን ብንወሳሳ፣ ከማዕከላችን የቀራን ሰው ተነስ ዳዋ ተለማመድ፣ ተነስ ቁርአን አቀራር ተለማመድ፣ ተነስ ተጅዊድ ተለማመድ፣ ተነስ ቁጭ ብለህ አቅራ፣ ተነስ እንደዚህ አድርግ ብንል እኮ እዚህ ውስጥ ከተሰበሰበው ሰው ቢያንስ ቢያንስ ሁለት ሰው ሶስት ሰው ቢወጣ ለስልጤ ዞን ዳዕዋ ማድረግና የዳዕዋ መሪ መሆን አይችሉም? ይችላሉ። በል ለሌላውም ሀገር መሆን ይችላሉ። ስለዚህ ወጣቶች አማና የምላችሁ ልንገናኝ ላንገናኝ እንችላለን። አደራ በአላህ ዲን ላይ በርቱ። ቁርአን ቅሩ፣ ሐዲስ ቅሩ፣ መንሃጀ ሰለፍን እወቁ። የኳስ ፍቅር ይቅርባችሁ፣ የቴሌቪዥን ፍቅር ይቅርባችሁ፣ ሴት የማየት ፍቅር ይቅርባችሁ፣ የብር ፍቅር ይቅርባችሁ። ብር አታምልኩ፣ ቁርአንና ሐዲስን እወቁ። አላህ Subhanahu Wa Ta'ala ተመልከቱ ለነቢ عليه الصلاة والسلام
فاعلم أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات።
فاعلم أنه لا إله إلا الله ከአላህ ውጭ በሐቅ ሊመለክ የሚገባው ጌታ የለም አላቸው። واستغفر لذنبك ለወንጀል ማርታ ጠይቀኝ አላቸው ለነቢ عليه الصلاة والسلام።
فاستقم كما أمرت ومن تاب معك ولا تطغوا።
فاستقم كما أمرت እንደታዘዝከው ቀጥ በል አላቸው ለነቢ عليه الصلاة والسلام። ነብዩ እኮ ምክር ምከረኝ ተብሎ ሲጠየቁ قل آمنت بالله ثم استقم አሉ ነቢ عليه الصلاة والسلام። ቀጥ በል አሉ። ስለዚህ አባቶቻችን፣ ወንድሞቻችን፣ ታናናሾቻችን፣ እህቶቻችን፣ እናቶቻችን ለቂያማ ቀን ዝግጅት እናዘጋጅ። አላህ Subhanahu Wa Ta'ala
يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله ومن يفعل ذلك فأولئك هم الخاسرون።
يا أيها الذين آمنوا እናንተ ያመናችሁ ሰዎች ወይ لا تلهكم أموالكم ولا أولادكم عن ذكر الله አላህ ገንዘባችሁ ልጆቻችሁ እንዳይሸውዷችሁ አላህን ከማውሳት። ومن يفعل ذلك ይህንን የሚፈጽም فأولئك هم الخاسرون እነዚህ ወዳሚዎች ናቸው ይላል። ስለዚህ ዱንያ ብልጭልጭ ጠፊ ምትወድም የቅያማ ቀን ከሃዲያን የሚቆጩባት የሚነደሙባት ከቀብር ከገባን በኋላ መመለሻ የሌለው አፈር ተደፍቶብን ድንጋይ የሚጨመርብን ስማችን ሲወሳ የነበረው የምንረሳ ተመልሰን እንመጣለን ተብሎ ተስፋ ማይደረግልን ሰዎች ነን፣ ፈራሾች ነን። ሰው እኮ ግንብ ከሰራ ወይንም ደግሞ የሆነ ቦታ ላይ ድንጋይ ካስቀመጠ ሌባ ካልወሰደው መቶ ያገኘው የሰው ልጅ እኮ ቤት ውስጥ ቤተሰቦቹ መሃል ላይ ቁጭ ብሎ አይሞትም? ይሞታል። ከሁለት ቀን ከሶስት ቀን በኋላ ሽታው ያስቀምጣል የሰው ልጅ። ይሄን ነገር ይዘን ለዲናችን ልንዘጋጅ ይገባል። ወደ አላህ Subhanahu Wa Ta'ala ልንመለስ፣ ቁርአን ልንቀራ፣ አማና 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 የሸሪያን እውቀት እናንሳ። ይሄ ነው ወሳኝ። በቃ ይሄው ዳዕዋ የምናደርገው መወሳሳት ነው። ይሄን ልታውቁ የሚገባው መወሳሳት ነው። ምናልባት ሂደን ሩጠን እንዳንገባበት ጥንቃቄ እናደርጋለን። ወይንም ደግሞ እጃችን ሰደን ሌብነት ውስጥ እንዳንገባ፣ ሴት እንዳንጨብጥ፣ ራቁት እንዳንሄድ፣ ሰላት እንዳንተው፣ ሐጅን እንዳንተው፣ ዘካ እንዳንተው ልንጠነቀቅ እንችላለን። የሸሪያን ህገ ደንብ የምናውቀው ገንዘባችን፣ ጊዜያችን፣ ወጣትነታችን፣ መልካችን፣ ሁሉ ነገራችንን ለዲን ሰተን ቁጭ ብለን ሸሪያዊ እውቀት ስንማር ነው። ስለዚህ ማዕከላችሁ ኡስታዞች አሉ፣ ኡስታዞች አሉ፣ ያስተምራሉ። ይሄው ሐፊዞች አሉ፣ በህዝብ ያሰግዳሉ። ይሄው ቃል አላህ ወቃል ረሱል ሊሏቸው የሚችሉ ሰዎች አሉ። የአካባቢ ወጣቶች ይሄው እንደምታውቁት አካባቢያችሁ ከተማ እየሆነ ነው። በዲን ልትታነጹ፣ በዲን ልትበረቱ፣ በዲን ልትጎብዙ፣ ሙብተዲ ሙብተዲነቱን ልትናገሩ፣ ሱንይ ሱንይነቱን ልትናገሩ፣ ሽርክ ሽርክነቱን ልትናገሩ፣ ተውሂድ ተውሂድነቱን ልትናገሩ፣ ሐራም ሐራምነቱን ልትናገሩ፣ ጥሩን ነገር ጥሩነቱን ልትናገሩ ግድ ይላቸዋል። እና ሁላችሁም በርቱ፣ ወደ መስጊድ ወደ መድረሳ ልትመለሱ ይገባል።
አላህ سبحانه وتعالى ሁላችንም ወደ መስጊድ ወደ መድረሳ ተመልሰን ሀያታችን ያማረና የተስተካከለ ያርግልን። እዚህ መስጊድ ላይ እንደሰበሰበን አላህ سبحانه وتعالى ጀነተል ፊርዶስ ላይ ይሰብስበን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።